በህይወታችን የሚገጥሙን እንቅፋቶች፣ የምንወድቃቸው አወዳደቅ፣ የሚጨልምብን ጨለማ ለመጨረሻ ጊዜ አይደለም። ምናልባትም ስንወድቅ ምርጥ አነሳስ ልንነሳ አላህ የሆነ ነገር አመቻችቶልን ነው። የሆነ ነገር ስንከስር ሌላ ያላሰብነውን ርዝቅ ለእኛ ሊሰጠን ነው። የሆነ ነገር ከእጃችን ድንገት ባላሰብነው ሰዓት ትን ብሎ ሲጠፋ የተሻለ ነገር ወደ እኛ ዘንድ አላህ እያመቻችልንና እያመጣልን ነው። በምንሆናቸው በሚያናድዱን በሚያበሳጩን ነገሮች ብዙ ጊዜ ሰተን አንቆዝም። ሁሉም ለበጎ ነው፣ አላህም ቢሆን ላይ ጠግን አይሰብርም በሚለው አባባል ራሳችንን አጽናና። ትናንትና የእህታችንን ቪዲዮ በተለቀቀው ፖሊሶች በደበደቧት እኔም እናንተም ብዙዎቻችን ልባችን ተሰብሮ ነበር። ግና አላህ እውነትም ላይ ጠግን አይሰብርምና ለተሻለ ህይወት አመቻችቶላታል። ለተሻለ ነገርም አላህ በርን ከፍቶላታልና አልሐምዱሊላህ ደስም ተሰኝቻለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስ ቲዩብ ቤተሰቦች እንደምን አላችሁ? እንደምንስ እስከዚህ ሰዓት ድረስ ደረሳችሁ? ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካምም እንደሚሆን እንዲሁ እምነቴ ነው። አላህ በያላችሁበት ይጠብቃችሁ። አላህ በያለንበት ይጠብቀን። ከሁሉ አስቀድሜ ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ከምንም በላይ ሰላምና አንድነቱን ያምጣልን ለማለት እወዳለሁኝ። ትናንትና እንግዲህ እኔ ብቻ አይደለሁም፣ በጣም ብዙ በሚባል ደረጃ ከጫፍ እስከ ጫፍ ሁሉንም ሰው ያነጋገረ፣ የሁሉንም ሰው ስሜት እንደ ሰው ስሜቱን የጎዳ ያናደደ ድርጊት አድርገው ነበረ። እንግዲህ ሁለት military ለባሽ የህግ አስከባሪዎች ብዙዎቻችንን ጎድቶናል። ከምንም በላይ ልጇ ፊት መቀጥቀጧ፣ ከምንም በላይ ለአንዲት ሴት ለሁለት ይዘው በጦርሲ ጠረባ በዚያ መልኩ መዘረራቸው ብዙ ነገሩ ብቻ ያናድር ነበር። እውነት ለመናገር ትናንትናም ብየዋለሁኝ። መመታት ብርቅ አይደለም፣ ሞት ብርቅ አይደለም፣ መገደል ብርቅ አይደለም። እኛ ኢትዮጵያ ላይ ያላየነው ዓለም የለም። እውነት ነው፣ ብዙ ነገር አይተናል። ግን አሁን ላይ ዲሞክራሲ ልምምድ ላይ ነች ሀገሬ፣ ዳደ እያለች ነው ያለችው ተብሎ የሴቶች መብት ተከብሮ ሴቶች ሚኒስተሩ በሞሉባት ሀገሬ ላይ በዚያ መልኩ ሴት ልጅ እንደዛ ማድረጉ እጅጉን በጣም ከኔም ጭምር ብዙዎቻችን በሚባል ደረጃ ሁሉም ምናልባት ሚዲያ የሚጠቀመው ሰው ሁሉ ስሜታዊ ሆኖ ስሜቱን ገልጦ ነበረ። አልሐምዱሊላ ሁላቸውም በሚባል ደረጃ ደግሞ መልስ ሰጥተዋል። ኃላፊነት ላይ ያሉት እንግዲህ የአዲስ አበባ ከንቲባ አዳነች አቤቤ፣ ሰላም ሚኒስተር ሙፈሪሃት ካሚል እንዲሁም ፕሬዚዳንት ሳህለወርቅ ሁላቸውም ከላይ እስከታች ድረስ በሚባል ደረጃ ጉዳዩን ትኩረት ሰጥተውት ቦታው ድረስም በመሄድ ጭምር ያሳዩን ወይንም ደግሞ አይዞሽ አሉበት፣ ለእሷም ስራ እድል ማመቻቸቱን ጭምር። እንዲሁም ደግሞ ዶክተር መሐመድ በብዙ ስራዎቻቸው እናውቃቸዋለን። በነገራችን ላይ የግል ሆስፒታል በጣም በብዙ ነገሮች አለው የሚሉ ከወገናቸው ጎን የሚቆሙ ሰው ናቸው። እውነት አላህ ይጨምርላቸው፣ ጨማምሮ ይስጣቸው ነው ለማለት የሚቻለው። ሕክምናም ለሚያስፈልጋትም ነገር ከጎኗ ነኝ እያሉ ነበረ mass media፣ እንዲሁም አናግረዋቸዋል እሳቸውም ጭምር። ብቻ በጣም ብዙ ሰው የፖሊሶቹ መያዝ ደግሞ more እኔ በጣም አስደስቶኛል። ትናንትና እያልኳችሁ ነበር። እኔ ከተያዙ ደስታዬን ራሱ እንዴት ብዬ ልገልጸው እንደምችል አላቅም እያልኳችሁ ነበር። የምር ልክ ቪዲዮውን ስለቀው ማነች maybe ዩቲዩብ ወይንም ሉቤ ብቻ እርግጠኛ አይደለሁም ማንኛቸው እንደነገራችሁኝ። ያንን ጨርሼ ሳይ በጣም ነው ደስ የተሰኘሁት። ዛሬ ጠዋትም ደግሞ እንዲሁ የወጡትን መረጃዎች ሳይ ከቦታውም ከሁሉም በጣም ተደስቻለሁ። ሀቂቃ በጣም ማለት ነው። እንዲህ ነው። ምክንያቱም ሀገሪቱ የሴት ሚኒስተሮች ሞልተውባታል። በዚያ ላይ civilization ኑን ወይንም ደግሞ ስልጣኔውን እየተቀላቀለች መብት ምን እንደው የምር በተግባር ልናይ ዳዴ እየተባለች ነው እየተባልን ነው፣ ምድር ወርዶ ባናየውም። ለዚያውም እንግዲህ ዙሪያው አዲስ አበባ ብላችሁ ያዙትና ያ ነገር መደረጉ አስቸጋሪም አሳፋሪም ድርጊት ነበር። ብቻ ግን እኔ በጣም ደስ ብሎኛል። አልሐምዱሊላህ ረብል ዓለሚን። የፖሊሶቹ መያዝ፣ ሰላም ሚኒስተሯም፣ ፕሬዚዳንቷም፣ የከተማ ከንቲባዋም በዚያ መልኩ ደግሞ እንደ ሴትም እንደ እናትም እንደ ሀገርም እንደ ኃላፊም ትኩረቱን ሰጥተውት እሷን ማናገራቸው ደግሞ በራሱ ሌላ ደስታ ሆኖልኛል፣ የምር ማለት ነው። እነሱም በዚያ መልኩ እንግዲህ ቀጣይ ላይ ፍርዳቸውን አብረን የምናይ ይሆናል። ከበድ ያለ ነገር እንደሚቀጡ ጥርጥር የለኝም። እንደው መያዛቸው ብቻ ሀሴት አለው፣ ሀቂቃ እርካታ አለው። የምር አስደስቶኛል፣ በጣም አስደስቶኛል፣ በጣም ማለት ነው። የእነሱን ውሳኔ ደግሞ አብረን የምናይ ይሆናል። ከስራ መባረር ሊሆን ይችላል፣ እንግዲህ ወደ ቂሊንጦ መውረድ ሊሆን ይችላል። ምን አባታቸው የሚሆን I don't care፣ እኔ ስለሱ አይመለከተኝም። በዚያ መልኩ ግን እሷ እንደዚያ መሆኑ አስደስቶኛል እንዳልኳችሁ። በዚያ ላይ አንዳንድ ጊዜ የሀገሬ አባባል አለ። በነገራችን ላይ አያቶቻችን፣ ቅድመ አያቶቻችን፣ አባቶቻችን ተረታቸው እውነትን ያዘለ ነው፣ የምር ማለት ነው። ላይጠግን አይሰብርም ይላሉ እና እውነትም ላይጠግን አይሰብርም። እንግዲህ እንዳለችው ከሆነ interview ዋንም በብዙ ሚዲያዎች ላይ ሲለቀቁ ሲሰራጩ አይታችኋቸዋል። ባለቤቷ ትቷት ሄዶ ከተፈናቀሉት መካከል እሷ መታ እንግዲህ እየለመነች ወይንም ደግሞ የሰው እጅ እያየች እየኖረች ልጇን እያሳደገች ያለች ልጅ ናትና እውነትም አላህ ላይጠግን አይሰብርም እንድል አድርጎኛል። እንግዲህ የከተማ ከንቲባዋም ቤትም ጭምር እንደሚሰጣት፣ ስራ እንደምትጀምር፣ ጥሩ ነገር እንደሚኖራት፣ ጥሩ ደሞዝም ልጇንም በስርዓት ማሳደግ እንደምትችል፣ ከጎዳና ወጥታም ቤት አለኝ ብላ በሰዓት የምትገባበት፣ በሰዓት የምትወጣበት፣ ያሻትን ነገር በቤቷ የምታደርግበት ያ ነገር ተመቻችቶላታል። እና እንዳልኳችሁ ላይጠግን አይሰብርም። አንዳንድ ጊዜ በህይወታችን ከባድ ፈተናዎች ሊመጡ ይችላሉ። በህይወታችን ዙሪያችን ጨለማ ሊሆን ይችላል። በህይወታችን ውርደት፣ በህይወታችን ውድቀት፣ በህይወታችን አስከፊና ተስፋ አስቆራጭ ነገር ሊገጥመን ይችላል። ግና ምናልባትም የጨለማው ብርሃኑ የመምጫው፣ ጨለማው ሲገን ብርሃን እንደሚመጣ ልባችን ማመን አለበት። ካላህ ተስፋ አይቆረጥምና የእህታችንም ድርጊት ያ ነው ማለት ይቻላል። ምናልባት ያ ልጅ ቀርጾ ወይም ያቺ ልጅ ቀርጻ አወጣች፣ ምክንያት እሷ ሆነች። ምክንያቶቹ ፖሊሶች ሆኑ፣ መቷት። ምክንያቷ መመታቷ ሆነ። ምክንያቷ በዚያ መልኩ ልጇ ፊት መቀጥቀጧ ሆነ። ገባችሁ አይደለ? ከዚያም ቀርጾ ወደ ሚዲያ አካል ያበቃውም አካል ምክንያት ሆናት። ለዚያ ነው አንድ ነገር ሲሰጥህ አንድ ነገር ይነሳሃል፣ አንድ ነገር ሲያደርግብህ አንድ ነገር ደግሞ ይደረግልሃል። እንዲህ ነው ህይወት፣ እንዲህ ናትና የምር እውነትም ላይጠግን አይሰብርም። እኔ በጣም ነው ደስ ያለኝ፣ በጣም የነሱ እኔ ምንም አይደረግ እንደው ሌላውን ትታችሁት ማለት ነው። የነሱ ለህግም አካል ህግ እንዳለ፣ የህግ የበላይነት እንዳለ ማየታቸው፣ መያዛቸው፣ ተጠያቂ መሆናቸው በጣም አስደስቶኛል። More ደግሞ በዚያ መልኩ ፖሊስ ኮሚሽኑ መግለጫቸውን እንትን ሲሉ፣ የሆነ እንትን ሲሉ፣ ቃል ሲሰጡ አስደስቶኛል። የምር ማለት ነው። ሁሎችም ጭምር በቃ ሚኒስተርም ላይ ያሉት ደረጃ ትላልቅ ባለስልጣኖችም ጭምር ያን ነገር ትኩረት ሰጥተውት እንደዛ ሲያደርጉ ከምላችሁ በላይ ቃል አጥቻለሁ። ግን አልሐምዱሊላህ ሁሉም ሰበብ አድራጊው ሰው ይሆንና ለመልካሙም ለመጥፎውም ግን አላህ ነው። ከዚህ ጎዳና ህይወት፣ ከዚህ ውጭ ከማደር፣ የሰው እጅ ከማየት፣ የሰው እጅ ካሁን ሰጡኝ አልሰጡኝ፣ ልጄ ምን ላብላት ምን ላጠጣት ከሚል ህይወት ሊያላቅቃት ሲፈልግ ሰበቡን ላስባብ አድርጎ በዚህ መልኩ ወደ ህዝብ እንዲደርስ ተደርጓል። እንግዲህ አልሐምዱሊላህ ረቢል ዓለሚን ነው ልጇን የሚያሳድግላት፣ እሷንም መልካምን ህይወት፣ መልካምን ስራ፣ መልካምንም ቤት ያው ሆኖላታል። አላህ እድሜ ጤናዋን ሰጥቷት እንድትኖር ያድርጋት። በመቀጠል ደግሞ ብዙ ልጆች የባንክ account እንድንረዳት እንፈልጋለን ያሉ በጣም ነፎች አሉ። የባንክ account ነገ ሰኞ ወይም ማክሰኞ public ይደረጋል ተብሏል። አብረን የምናየው ይሆናል። ብቻ ግን እኔ የምር በጣም ደስ ብሎኛል። እንዳልኳችሁ በህይወታችን ውስጥ ምንም ነገር ይግጠመን ምንም አላህ ለእኛ የተሻለ ነገር አዘጋጅቶልን እንጂ ሊነፍገን ፈልጎ እንዳልሆነ ልባችን ሊያምን ይገባል። ውድቀታችን ወድቀን ለመቅረት አይደለም፣ ምርጥ አነሳስ ልንነሳ ነው የሚሆነው። ገብቷችኋል አይደለ? አንዳንድ አወዳደቆች በቃ ወድቅ ያለው የለም የኔ ነገር እዚህ ጋር አከተመ ብለን ተስፋ ልንቆርጥ እንችላለን። አወዳደቃችን ግን የምርጥ አነሳስ ምክንያት ሊሆን ይችላል እና የምር ደስ ብሎኛል። በዚህ አጋጣሚ ግን ስልካቸውን እንደዚህ አይነት ነገር የሚጠቀሙ ወደ ሚዲያ የሚያቀርቡ አካላት አለማድነቅ አለማመስገን አይቻልም። ከዚህም ቀደም እንዲሁ አንዱ ስለ ማርያም አንዱ በአላህ ልጄን እንዲህ አትበሉብኝ እያለ ወደ ህዝብ ደርሶ ነበር። ሁሉም ሰው ተረባርቦ እነዛን ሰዎች ለመርዳት ችለናል። ለህግ እንኳን ባይቀርቡም ሰዎቹ ማለት ነው። ገብቷችኋል አይደለም? ይሄ ደግሞ እንደዚህ ስልካቸውን ተጠቅመው ወደ ሚዲያ ማምጣታቸው እጅግ ሊመሰገኑ ነው የሚገባው። ሀቂቃ እኔ በጣም ነው ደስ ያለኝ። More ተናድጃለሁኝ። የተናደድኩት መጀመሪያ ላይ ምንድን ነው ስልክ ቀራጩንና ሚዲያ ላይ ማቅረቡን አይደለም፣ በሱ ኮርቻለሁኝ። ነገር ግን በዚያ እያለፉ ያሉ ግብዳ ጎረምሶች ግብዳ ወንዶች እንዴት ምን አደረገች ብሎ እንኳን ቀርቦ የሆነ ነገር ማለት ተሳናቸው። ሁሉም እንዲህ ዞሮ እያየ ነበር የሚያልፈውና እሱ ነገር አናዶኛል የምር ማለት ነው። ግን ደግሞ በአንድ በኩልም military ውን አክብረው ነው፣ military ው ራሱ በሕግ ይላልና ለ military ው ክብር ኖሯቸው ነው እንደዛ ያደረጉትና እኔም በመልካም ተረድቼዋለሁኝ። ፖሊሶቹ መያዛቸውን በቁጥጥር ስር መዋላቸውን ስሰማ ማለት ነው። ብቻ እጅጉን በጣም ደስ ብሎኛል። በዚሁ አጋጣሚ ልባችሁ የተሰበረ እንኳን ደስ ያላችሁ ለማለት እወዳለሁኝ። በመጨረሻ አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስቲዩብ ነው። የኡካስቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስቲዩብን like፣ share፣ comment፣ subscribe በማድረግ ሀሳብ አስተያየታችሁን አድርሱኝ ለማለት እወዳለሁኝ። በመጨረሻም ኢትዮጵያ ሀገራችንንና ሕዝቦቻችንን አላህ ሰላምን፣ አንድነትን፣ ፍቅር፣ መተሳሰቡን ከየሁላችንም ዘንድ ያደርግልን። የሀገሬን ለውጥ፣ የሀገሬን ፍስሀ፣ የሀገሬን ተድላ እንግዲህ በቅርብ በቅርቡ የምንሰማ ያድርገን። ከሰበር አስደንጋጭ ዜናዎች፣ ሰበር አስደሳች ዜናዎች ሁሌም ይጎብኙን ለማለት እወዳለሁኝ። በመጨረሻም ወቢላሂ ተውፊቅ። ሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።